በተለያዩ ዓለም ማዕዘናት የሚገኙ ኤርትራውያን ዛሬ ግንቦት 16 ዓመታዊ የነጻነት ቀናቸውን ያከብራሉ። ከሀገራቸው ውጭ ሆነው 33ኛ ዓመት የነጻነት ቀናቸውን በሚያከብሩ ዕለትም በርካታ ሀገራት ፖሊሶች ከፍተኛ ሁከትና ግጭት ይፈጠራል በሚል በተጠንቀቅ ላይ ናቸው። በሀገራቸው ያለውን የከፋ ጭቆና በሀገር ውስጥ ሆነው መቃወም ላልቻሉ ኤርትራውያን እነዚህ ክብረ በዓላት የሁከትና አውድማ ከሆኑ ሰንበትበትም ብለዋል። በዚህ የተነሳ አንዳንድ ሀገራት ኤርትራውያን ክብረ በዓላቱን እንዳያከብሩ ከልክለዋል። ለኤርትራውያን ይህቺ ዕለት ከፍተኛ ስፍራ የሚሰጣት ናት። ከኢትዮጵያ ጋር ከ3 አስርት ዓመታት ጦርነት በኋላ የተቀናጀችው የነጻነት ዕለት ናት። ነገር ግን በርካታ ሰዎች ሕይወት ተገብሮበት ነጻነትን ማጣጣም ላልቻሉ ደግሞ መራር ማስታወሻ ናት። ግን በውጭ የሚኖሩ ኤርትራውያን ጎራ ለይተው የሚፋለሙት ለምንድን ነው? የዛሬ የዝግጅታችን ትኩረት አድርገነዋል። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ከነጻነቷ በኋላ ወደ ስልጣን የመጡት የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ በፈላጭ ቆራጭ አገዛዛቸው ይታወቃሉ። ላለፉት 33 ዓመታት አገሪቱን እየመሩ ያሉት ያለ ምርጫ ሳያካሂዱ ነው። ኤርትራ በዓለም ዙሪያ ያለ ህገ መንግስት የምትተዳደር ብቸኛዋ ሀገርም ናት። ከሀገሪቱ ገዢ ህግዴፋ ፓርቲ ውጪ የትኛውም አይነት ፖለቲካዊ እንቅስቃሴ እንዲሁም ማህበር አይፈቀድም። ኤርትራ ከ23 ዓመት በፊት ነጻ ፕሬስን አግዳለች። አዘጋጆችና ጋዜጠኞች በእስር እየማቀቁ ይገኛሉ። በመቶ ሺዎች የሚቆጠሩ ወጣቶች አስገዳጅ የሆነ ወታደራዊ አገልግሎት ለመሸሽ ህይወታቸውን አደጋ በመጣል መልኩ በባህር አቋርጠው ይሰደዳሉ። በርካቶችም ባህር በልቷቸዋል። ኤርትራ አቅም ያለው በሙሉ ወታደራዊ አገልግሎት መስጠት አለበት የሚል ብሔራዊ አገልግሎት ፖሊሲ በዓለማችን ውስጥ ካሉ በስፋት ወታደራዊ ከሆኑ ሀገራት አንዱ አድርጓታል። ይህንን ሁሉ አምልጠው የወጣው ኤርትራዊ ስደተኛ ነው በተለያዩ ሀገራት ተቃውሞ እያሰማ የሚገኘው። በቅርብ ዓመታት ደግሞ እንቅስቃሴ የበለጠ ጽንፈኝነት ያለው መስመር እየያዘ መጥቷል። እነዚህ ወጣቶች ለስደት የተዳረጉት በተበታተነ ተቃውሞ በያዙበት የትግል መስመር ተሰላችተዋል። እንዲሁም ግራ የተጋቡ የቀድሞ የመንግስት ባለስልጣናትና የህግዴፍ አመራሮች በጽኑ ይቃወማሉ። ከሀገራቸው እንደወጡ ያስገድዳቸው አገዛዝን ለመታገል ቆርጠው የተነሱት እነዚህ ወጣቶች ከ2 ዓመታት በፊት ነው ብርጋዴር ንሓመዶ የሚል ታጣቂ ቡድንን ያቋቋሙት። የብርጋዴር ንሓመዶ ዋነኛ የትግል ሜዳ በተለያዩ ሀገራት በሚገኙ የኤርትራ ኤምባሲዎችና የመንግስት ደጋፊዎች የሚዘጋጁ ብሔራዊ በዓላትና ፌስቲቫሎች ናቸው። በተለያዩ ሀገራት የሚኖሩ ኤርትራውያን ከኤርትራ ታሪክ አንጻር ሲቃኙ በጣም የተለያዩ ሆነው ይገኛሉ። ኤርትራ ነጻነት ታደርገው በነበረው ትግል ቀያቸውን ለቀው የወጡ እና በውጭ ሀገራት ሆነው ገንዘብ በመላክ ትግሉን የደገፉ አዲስ ነገር በማዋለዳቸው የሚኮሩ አሉ። ሌሎች ደግሞ ለስደት ተዳርገንም ህግዴፍ እጀ ረዥም በተጠላለፈባቸው ሀገራት እንግልትና ማስፈራሪያ እንደደረሰባቸው የሚናገሩ አሉ። የብርጌድ ንሓመዶ የዩናይትድ ኪንግደም ዩኬ ሊቀመንበር ሮቤል አስመላሽ እሱ ትውልድ አባላት አሁን የመታገያ ጊዜ እንደሆነ እንደሚሰማቸው ለቢቢሲ ተናግረዋል። ህዝብ ተቃውሞን በሰላማዊ መንገድ የመግለጽ መብቱ ተነፍጎታል በማለት በአስገዳጅ ወታደራዊ አገልግሎት ምክንያት ከሀገሩ ከ11 ዓመታት በፊት የተሰደደው የ27 ዓመቱ የታክሲ አሽከርካሪ ይናገራል። ዘመቻው ሰማያዊ አብዮት ወይም Blue Liberation የሚል መጠሪያ አለው። መነሻውም ኤርትራ ከብሪታንያ አገዛዝ ነጻ ስትወጣ ከአውሮፓውያኑ 1952 በኋላ የነበራት ሰንደቅ ዓላማ ነው። ከኤርትራ 1952 ከኢትዮጵያ ጋር በፌዴሬሽን ተቀላቅላ ለአስርተ ዓመታት ብትቆይም ፌዴሬሽኑ እንዲፈርስ ተደርጎ ኤርትራ በኢትዮጵያ ስር እንድትቀጥል ሆናለች። የብርጋዴር ንሓመዶ በዓለም ዙሪያ ቅርንጫፎች ያሉት ሲሆን ማንኛውም የኤርትራ መንግስትን ድጋፍ ያለው ዝግጅት በእነዚህ ሀገራት መፈቀድ የለበትም ሲል አጥብቆ ይቃወማል። ባለፈው ዓመት በካናዳ፣ በጀርመን፣ በእስራኤል፣ በኔዘርላንድስ፣ በስዊድን፣ በስዊዘርላንድ፣ በዩናይትድ ኪንግደም፣ በአሜሪካ በነበሩ ዝግጅቶች ላይ የከፉ ሁከቶች ተከስተውም ነበር። አንዳንድ የቡድኑ ተሟጋቾች የመንግስት ደጋፊ የሆኑትን ለማሸነፍ ድንጋይ፣ ዱላ፣ ስለታማ ነገሮችን ሲጠቀሙም ታይተዋል። በእስራኤል ቴል አቪቭ የነበረው ፍጥጫ ወደ ቀጥታ ጥቃት ተሸጋግሮ የሰማያዊ አብዮት ተሟጋቾች የሆኑ የአራት ልጆች አባት ተገድሏል። የመንግስት ደጋፊ የሆነ ግለሰብ ደግሞ በዛኔው ቀን በደረሰበት የከፋ አደጋ ሆስፒታል ገብቶ ህይወቱ ሊያልፍ ችሏል። ከጥቂት ወራት በፊት በታህሳስ ወር በዩኬ ካምብሪጅ ቲያትር ውስጥ ከኤርትራ መንግስት ድጋፍ ያለው ዝግጅት ለመበተን የሄዱ ወጣቶች በርካታ ፖሊሶች የቆሰሉበትን ጥቃት ፈጽመዋል በሚል የለንደን ፖሊስ ባለፈው የተፈላጊዎችን ፎቶ አውጥቶ ነበር። በቲያትር የነበሩ ሰዎች እንዲሁም የህዝቡን ደህንነት ለመጠበቅ በተሰማሩ መኮንኖች ላይ የተፈጸመውን ጥቃት ካየዋቸው የከፋ ነው ሲሉ አንደኛው መርማሪ ለቢቢሲ ተናግረው ነበር። ከተቃውሞው ጋር በተያያዘ በተፈጸመ ወንጀል እስካሁን 44 ግለሰቦችን በቁጥጥር ስር አውለናል። አሁንም ለመያዝ ጥረት እያደረግን ሲሆን ህዝብን እርዳታ የምንፈልጋቸው በርካታ ተጠርጣሪዎች አሉ ብለዋል። የሰማያዊ አብዮተኞች እርምጃቸው የተወሰነ ለውጥን እያመጣ ይመስላል። ለዚህም አንደኛው የስዊዘርላንድ ባለስልጣናት የዚህን ዓመት የነጻነት በዓል እንዳይከበር ፍቃድ መከልከላቸው ማሳያ ነው። በስዊዘርላንድ የሚገኘው የኤርትራ ኤምባሲ ክልከላውን አስመልክቶ በጠንካራ የተቃውሞ በሰጠው ምላሽ ባለስልጣናቱ አመፀኛ ወረበሎችን ለማስደሰት ነው ሲል ከሷል። በኔዘርላንድ ሬጅስዊክ ከተማ እንዲሁም በነጻነት ቀን የሚደረግ መሰባሰብን ከልክላለች። ሮቤል በአንዳንድ ዝግጅቶች ላይ መጀመሪያ አካባቢ ነገሮች ከቁጥጥር ውጪ ሊሆኑ እንደሚችሉ አምኖ ነገር ግን የብርጋዴር ንሓመዱ አባላት ዓላማ መደረጋቸውን ያስረዳል። በመጀመሪያ አካባቢ ሁኔታዎችን የሚቆጣጠርና የደህንነት ኃላፊነት የሚወስድ አልነበረም። በዚህ ምክንያት በርካታ አባሎቻችን የጥቃት ሰለባ ሆነዋል ሲሉ ለቢቢሲ አስረድተዋል። አክሎም በአሁኑ ወቅት በሁሉም ሀገራት የብርጋዴር ንሓመዱ መሪዎች ስለ ተቃውሞ ህጎች ግንዛቤ እየሰጡ ነው። ከህግ አስከባሪዎች ኃይሎች ጋር በመተባበር ተቃውሞችን እንቀጥላለን በማለት ስለ ትግል አስተያየታቸውን ሰጥተዋል። ሮቤል በተጠናከረ የተቃውሞ ጎራ ብቻ ሳይሆን በሌላ ወገን ደግሞ ቤተሰቦቻቸው ከኤርትራ መንግስት ጋር ጽኑ ቁርኝት ካላቸው ቤተሰቦች የተወለዱ ኤርትራውያን ዲያስፖራ ትውልድም እንዲሰባሰብ አድርገዋል። ገዢው የኤርትራ ፓርቲ ግዴፋ ለዲያስፖራ ወጣቶች ክንፍ ያቋቋመ ሲሆን ይህንን ከባለስልጣናት አንዱ ታጣቂ ቡድን ሲሉ ጠርተውታል። በአውሮፓውያኑ 2005 የተቋቋመው ዲሞክራሲና ፍትህ ለወጣቶች ግንባር YPFDD የኤርትራ ጠላቶች የሚያሰራጩትን ሀሰተኛ ለማጋለጥ መመስረቱን የኤርትራ መንግስት ሚዲያ ዘግቧል። ከነዚህ ተመልማዮች መካከል አንዳንዶች ወደ ኤርትራ በመጓዝ በከፋ አያያዝ በሚታወቀው የሳዋ ማሰልጠኛ ካምፕ ውስጥ ወታደራዊ ስልጠናዎችን ወስደዋል። ነገር ግን እነዚህ የሚለየው ኤርትራ ውስጥ ካሉ ወጣቶች በተለያየ መልክ ከሀገር መውጣት ይችላሉ። ከጦርነት ትርክቶችን መራቅ ያልቻሉት ፕሬዝዳንት ኢሳያስ በአውሮፓውያኑ 2017 ይህንን የዲያስፖራ ቡድን የተካተተበትን አራት የተቃውሞ ግንባሮች በመባል የሚታወቀውን አዲስ የአስተዳደር ስርዓትን አስተዋውቀዋል። የመጀመሪያው ምስራቃዊ፣ ማዕከላዊና ምዕራባዊ የተሰኙ ሶስት ግንባሮችን በሶስት የጦር ሰራዊት እዝ የተደራጁ ናቸው። አራተኛው 4G እየተባለ የሚጠራው በኤርትራ ኤምባሲና በወጣት ዲያስፖራ ህግዴፋ ቅርንጫፉ አደረጃጀትና የእንቅስቃሽነት ስር ያለ ነው። በአሜሪካ ካሊፎርኒያ ነዋሪ የሆኑት ኤርትራዊው ዳንኤል ተክላይ ራሱን እንደ ህግዴፋ ደጋፊ ሳይሆን እንደ ብሔርተኛ ይገልጻል። የ53 ዓመቱ የባንክ ባለሙያ በአገሩ አርበኝነት መንፈስ ገንዘብ ወደ አገር የሚልክ ዲያስፖራዎች ለህግዴፋ ጭፍኝ ታማኝ ናቸው የሚል አስተያየት ስህተት ነው ይላል። ዳንኤል ከዚህ ቀደም የኤርትራ መንግስትን ቢቃወም የትግራይ ጦርነት ሲጀመር የአርበኝነት ስሜት ተቀስቅሶ መደገፉን ይናገራል። የኤርትራ ጦር ከኢትዮጵያ መከላከያ ሰራዊት ጋር በመወገን ከትግራይ ኃይሎች ጋር ተዋግቷል። የኤርትራ ጦር በትግራይ ጦርነት ግድያዎችን፣ መድፈር፣ ሰላማዊ ዜጎችን ማሰቃየትን ጨምሮ አስከፊ መጠነ ሰፊ ጥሰቶችን በመፈጸም በሰብአዊነት ላይ የሚፈጸም ወንጀልና የጦር ወንጀሎችን በመፈጸም በአሜሪካ መንግስት ጨምሮ በተባበሩት መንግስታት የሰብአዊ መብት ባለሙያዎች ቡድን ከሰውታል። የፕሪቶሪያ ስምምነት ከተፈረመ ከወራት በኋላ የኤርትራ ወታደሮች ግድያዎችን መፈጸማቸውን እንዲሁም መድፈር ወንጀል ክሶች ቀርቦባቸው ነበር። ሆኖም ዳንኤል በጦርነቱ ወቅት በውጭ የሚኖሩ አብዛኞቹ ኤርትራውያን የፖለቲካ አመለካከታቸው ምንም ይሁን ምን ከኤርትራ መንግስት፣ ከጦሩና ከሀገሪቱ ጥቅም ጎን ተሰልፈው ነበር ይላሉ። ይህም የአንድነት ሁኔታ፣ የነጻነት ቀንና ሌሎች ብሔራዊ በዓላት ተወዳጅነትን እንዲጨምርና በዓላቱ የበለጠ የደመቁና የሀገር ፍቅር ስሜት እንዲሰማቸው አድርጓል ይላሉ። ነገር ግን ከአስገዳጅ ውትድርና ያመለጡት አብዛኞቹ የሰማያዊ አብዮተኞች የኤርትራ በትግራይ ጦርነት መሳተፍንም ተቃውመዋል። ዳንኤል የብርጋዴር ንሓመዱ ተቃዋሚ ለነበረው የብሔራዊ አንድነት መጠናከር ጽንፈኛ የሆነው ቡድን ሁከትን በመምረጥ፣ ድንጋይ በመወርወር፣ መኪኖችን በማቃጠል፣ ንብረቶችን በማውደም እንዲሁም በፖሊስ መኮንኖችን ማጥቃት መርጧል ይላሉ። ዳንኤል የዲያስፖራው YPFDG የተሰኘው ቡድን ጥቃቶችን ፈጽሟል ብሎ የሚያምን ሲሆን አንዳንድ ጥቃቶችን የሚያሸክመው ለብርጋዴር ንሓመዱ ነው ይላል። በኤርትራ ዲሞክራሲያዊ ለውጥ እንዲመጣ የሚሟገተው One Nation የተሰኘው ድርጅት አንደኛው መስራች የሆነው ዳንኤል የኤርትራ በዓላት በዓለም አቀፍ ደረጃ እንዲከበሩ ቆርጦ መነሳቱን ይናገራል። እናማ በጽንፈኞች እርምጃ ምክንያት እነዚህ ትላልቅ ክብረ በዓላት መሰረዝ መፍትሄ አይደለም ይላሉ። መፍትሄው ለእነዚህ ድርጊቶች እጅ መስጠት አይደለም። ሕግና የሕግ ስርዓትን መከበር አለበት። ወንጀለኞች በሚፈጽሙ ሕግ የተላለፈበት ድርጊት ሊጠየቁ ይገባል ሲል ያስረዳል። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።